እንግዲህ ዘወትር እንደምናደርገው በዚህ መሰናዷችን ጥሩ ሀሳብ ያነሱ መጽሐፍቶችን እየመረጥን እንደዚሁ ከመጽሐፉ ደራሲዎች ጋር፣ ከመጽሐፉ አሰናጆች ጋር ስለ መጽሐፉ የተለያዩ ሀሳቦችን እያነሳን ቆይታ የምናደርግበት መሰናዶ ነው። በዛሬው መሰናዷችንም ቆንጆ መጽሐፍ መርጠንላችኋል። የሰሜን ተራሮች ብሔራዊ ፓርክ ታሪክ ከምስረታው እስከ 1975 ዓመተ ምህረት የተሰኘ ርዕስ የያዘ መጽሐፍ ነው። የዚህ መጽሐፍ አሰናጅ ረዳት ፕሮፌሰር ግርማ ታያቸው አስመላሽ ይባላሉ። በጎንደር ዩኒቨርሲቲ መምህር ናቸው። ስለዚህ የዚህ የሰሜን ተራሮች ብሔራዊ ፓርክ ላይ ሰፋ ያለ ጥናት አድርገው ነው ይህንን መጽሐፍ ያሰናዱት። ሀሳቦችን እያነሳን ቆይታ እናደርጋለን። አብራችሁን ቆዩ። አመሰግናለሁ። ረዳት ፕሮፌሰር ግርማ ታያቸው።
አመሰግናለሁ።
ቀደም ሲል ገልጬዋለሁ የመጽሐፍቶትን አርዕስት ለአድማጮች፣ የሰሜን ተራሮች ብሔራዊ ፓርክ ታሪክ ከምስረታው እስከ 1975 ዓመተ ምህረት የሚል መጽሐፍ ነው። በ2013 ዓመተ ምህረት ነው ይህ መጽሐፍ ለህትመት የበቃው። እዚህ መጽሐፍ ላይ ማስተላለፍ የፈለጉት ዋናው መልእክት ምንድን ነው?
በዋናነት እንግዲህ በአማራ ክልል በተለይም ደግሞ በጎንደር አካባቢ የቱሪስት መስህብ የሚሆኑ ቦታዎች እነማን ናቸው የሚለውን ብዙ አላጠናናቸውም። ብዙ የታሪክ መዳረሻ የሚሆኑ፣ የታሪክ መዳረሻ ሆኖ የገቢ ምንጭ መሆን የሚችሉ ቦታዎችን አጥንተን ባሉት ልክ ሰንደን አልተጠቀምንባቸውም እና አብዛኛውን የሰሜን ኢትዮጵያ ወይም በአማራ ክልል አካባቢ የሚገኙት የታሪክ ሰው ሰራሽና ተፈጥሯዊ ቅርሶች በኢትዮጵያ ካሉት 60% የሚገኙት በአማራ ክልል አካባቢ ነው። በዚህ በጎንደር በጣና አካባቢ ነው የሚገኙት። ስለዚህ ወደ ጎንደር ስንመጣ ያው ጎብኚ ቀጥታ የሚመጣው የት ነው? ጎንደር፣ የጎንደር አብያተ መንግስታትና የሰሜን ተራሮችን ብሔራዊ ፓርክ ነው። ከዛ ወደ በረሃው ስትሄድ፣ ወደ ቋራ አልጣሽ አካባቢ ስትሄድ ብዙ ማናቃቸው የታሪክ መዳረሻ ቦታዎች አሉ። ስለዚህ አንዱ ትልቁ እንግዲህ በዩኔስኮ ዓለም አቀፍ ቅርስ የተመዘገበ ሁለተኛው ቅርሳችን ነው። ከጎንደር አብያተ መንግስታት ቀጥሎ የሰሜን ተራሮች ብሔራዊ ፓርክ ነው። ነገር ግን ሁለተኛ ዲግሪን በምሰራበት ወቅት በጎንደር አካባቢ ስዞር፣ በተለያዩ መስሪያ ቤቶች አካባቢ ስዞር የቱሪስት መዳረሻ ቦታዎች እነማን ናቸው፣ መረጃዎችስ ምንድን ናቸው የሚለውን ሳጠያይቅ አንድም ስለ ሰሜን ተራሮች ብሔራዊ ፓርክ የሚያወራ አንድም መረጃ የለም። እንግዲህ ጎብኚዎች ሲመጡ በዚህ ላይ በተመሰረተ ዋልያ አለ፣ ጭላዳ ዝንጀሮ አለ፣ ቀይ ቀበሮ አለ ምናምን እያሉ ነው ያው ዝም ብሎ በተለመደ ነገር። ስለዚህ ይህን ያህል ትልቅ ቅርስ፣ በዓለም ሁለተኛ ሆኖ የተመዘገበ የኢትዮጵያ ታላቁን ቅርስ የሰሜን ተራሮች ብሔራዊ ፓርክን ታሪክ እንዴት አይኖርም ብዬ ሰዎችን በመጠየቅ ሰዓት ባህልና ቱሪዝም አካባቢ ሲሄድ document የለም። የመሰረቱ ያው ግራዝማች ናደው የሚባሉ ሰው ናቸው። ስለዚህ አሁን ያሉትን በነገራችን ላይ ይህን ስልህ አሁን physical ነው ይሄ ጂኦግራፊውን part አዋፎችን፣ የደኖችን፣ ወጣ ገባውን ተጠንቷል ማለት ይቻላል። ዶክተር እንዳልካቸው አበበ ከዚህ ከጎንደር ዩኒቨርሲቲ ቱሪዝም department ትምህርት ክፍል እነሱም አጥንተዋል። ግን ታሪካዊውን እንዴት ተመሰረተ፣ እንዴት መጣ፣ የአካባቢው ሕዝብ ለፓርኩ የሰጠው ግብረ መልስ ምንድን ነው የሚለው ነገር ታሪካዊ እንትኑ የለም፣ አንድም ሰነድ የለም። ስለዚህ መረጃዎችን የጎንደር ቤተ መዛግብት አለ፣ እዛ ገብቼ ሳይ የተለያዩ folder ኦችን አገኘኋቸው ታቅፈው የድሮ ሙት ፋይሎችን። እና ሁለተኛ አማካሪ በማስተር ስሰራ፣ ሁለተኛ ዲግሪ ስሰራ ዶክተር ፋንታሁን አየለ ከባህር ዳር ዩኒቨርሲቲ፣ እሱም አብሮ መረጃ ያፈላልግ ነበርና ግርምሽ እስኪ ስለ እዛ ላይ ጠቅሼዋለሁ፣ ስለ ዋልያ ብታጠና ምናምን የሚል ሀሳብ ሰጠኝ። ያን ሀሳብ ይዤ ነው እንግዲህ ማፈላለግ የጀመርኩት ተጠንቶ እንደሆነ ብዬ። ስለዚህ ምንም መረጃ የለም፣ አልተጠናም። ይህን ያህል ትልቅ ቅርስ ይዘን ታሪኩን አላጠናነውም። ከዛ በኋላ ይህን ታሪክ ለማጥናት ያው መረጃዎችን ሰበስብ ቆየሁ። ሁለተኛ ዲግሪን ከጨረስኩ በኋላ አዲስ አበባ ሄጄ ብሔራዊ ቤተ መዛግብት መረጃዎችን ሁሉ ሰበሰብኩ። አዲስ አበባ ዩኒቨርሲቲ IS ተቋም ገብቼ መረጃዎችን ሁሉ ሰበሰብኩ። ወደ ስራ ስገባ ሁለት ሀሳብ መጣ። በእንግሊዝኛ በነገራችን ላይ መጀመሪያ በእንግሊዝኛ የተወሰነ ገጾችን በእንግሊዝኛ አዘጋጅቼ ነበርና ሶስተኛው የአገር አቀፍ የባህልና ቱሪዝም ሚኒስቴር አዘጋጅቶ ነበር። እዛ ላይ እንዳቀርብ ተጋብዤ ነበርና አቀረብኩ በእንግሊዝኛ። ከዛ በኋላ ከተለያዩ አካባቢዎች የመጡ ሰዎች ሀገር አቀፍ ኮንፈረንስ ስለነበር መረጃው በጣም አሪፍ ነው፣ ጥሬ መረጃ ነው የተጠቀምከውና ህብረተሰቡ ምን ያገኝ ህብረተሰብ። የኛ አካባቢ ደግሞ ትልቁ ችግራችን በእንግሊዝኛ ነው የምናሳትመው። በእንግሊዝኛ ያሳተምኩ ማለት የህዝቡን ታሪክ መልሰህ ለማን ነው? ለሚያውቁ ወይ ለፈረንጁ ነው የምትሰጠው። የአካባቢ ማህበረሰብ የታሪኩ ባለቤት ታሪኩን በደንብ አያውቁም ማለት ነው። ስለዚህ ለህዝቡ ተደራሽ እንዲሆን እኛም support እናደርጋለን። ለምን በአማርኛ ተዘጋጀው የሚል ሀሳብ መጣልኝ። ይህንማ በ article ብቻ አላስቀረውም፣ ወደ መጽሐፍ መልክ ማሳደግ አለብኝ ብዬ በነገራችን ላይ ከ5-6 ዓመት የፈጀ ዝግጅት ነው ይሄ። ከዛ ሁለቶችን ፓርክ በጎንደር የሚል አጠቃላይ አዘጋጅ ፈልጌ ነበር። የአልጣሽ ብሔራዊ ፓርክና አሁን የተመሰረተ ነው እና የሰሜን ተራሮች ብሔራዊ ፓርክን። ነገር ግን የመረጃ እጥረትና የጊዜ ጥበት ስላጋጠመኝ ቀደም ብዬም የሰሜን ተራሮችን መረጃ ሰብስቤ ስለነበር ያው ወደ ሰሜን ተራሮች አዘነበልኩና በአጠቃላይ እዚህ አካባቢ ያለውን ታሪኩ እንዴት እንደተመሰረተ፣ የአካባቢ ህብረተሰብ ምን ድጋፍ አድርጓል፣ ምንስ ተቃውሞ ነበረው፣ እንዴት እዚህ ደረጃ ሊደርስ ቻለ፣ የውጭ ሀገር እንትኖችስ ምን ድርሻ ነበራቸው የሚለውን ሰብስቤ የአጠቃላይ ተፈጥሮ ሀብትን በተመለከተ ይሄ environmental history የሚባለውን ተፈጥሮን ምን ያህል መንከባከብ እንችላለን፣ አንድ ዛፍ መትከል ምን ያህል ዋጋ እንዳለው፣ እያንዳንዱ ይህ መጽሐፍ ሲያነብ ጥንቃቄ እንዲያደርግ፣ አካባቢያችን መልሶ የመገንባት ስራ እንዲሳተፍ እሱን አስቤ ነው ታሪኩን ለመስራት የቻልኩት።
የሰሜን ተራሮች ብሔራዊ ፓርክ ይላሉ። ስሜን ነው የሚባለው ነው ያሉት። እርስዎ ደግሞ አንዳንዶች ደግሞ ሰሜን ይላሉ።
በዋናነት ያው ከጥንት በተለይ ከ20ኛው ክፍለ ዘመን በፊት ያው ሰሜን ነው ተብሎ የሚጠራው። በጎንደር አካባቢ ተሆነ ወደዚህ ወደ ሰሜን ነው የምትለው። አዲስ አበባ ላይ ሆነ ሰሜን ኢትዮጵያ ነው የምትለው። ሰሜን ኢትዮጵያ ስትል ትግራይንም ኤርትራንም ጎንደርም ጎጃምም ያጠቃልላል ሰሜን ኢትዮጵያ። ጎንደር ላይ ሆነ ደግሞ እዚህ አካባቢ የጎንደርን ደግሞ ሰሜኑ part ደግሞ ሰሜን እየተባለ የሚጠራውና አንዳንድ ጊዜ የታሪክ ጸሐፊዎች ሰሜን ይላሉ፣ አንዳንድ ደግሞ ስሜን ይላሉ። ስሜን የሚለው ስም የመጣው ሰሜን ሳይሆን ስሜን የሚለው የመጣው እዛ ላይ መጽሐፍ ላይ እንዳስቀመጥኩት በ19ኛው መቶ ክፍለ ዘመን አጋማሽ አካባቢ አጼ ቴዎድሮስ ከነገሱ በኋላ እንግዲህ አይሻል ላይ በሰኔ 21 ቀን 1853 አካባቢ እንደ አውሮፓውያን አቆጣጠር ራስ አሊን ካሸነፉ በኋላ ደጃች ውቤ እንግዲህ የመንግስት ፍላጎት ነበራቸው። ለዛም ነው ለ16 ዓመታት ያህል ከግብጽ ይመጣ የነበረውን ጳጳሶች አቁሞ ነበር። እሳቸው አስመጥተው ደረስጌ ላይ ቤተክርስቲያን ገንብተው እሳቸው ባስመጧቸው አቡን እሳቸው ባሰሩት ቤተክርስቲያን ላይ ለመንግስት ፈልገው የነበርና ካሳ በኋላ ቴዎድሮስ ተብሎ እያሸነፈ ሲመጣ ራስ አሊን የበጌ ምድርን ገዢ ሲያሸንፍ ስጦታ አዘው ልከው ነበር እሳቸው። ይሄ ጊዜ ለመግዛት የጠቀሙበት ዘዴ ነው። ከዛ በኋላ ስጦታ ልከው ደጃች ኮከቤ ይባላል ልጃቸው የራስ ውቤ ልጅ ስጦታ ላምጦ ከሰጠ በኋላ አይ የበጌ ምድር ገዢ መሆንን ይቀበል፣ ግብር ደግሞ መላክ አለበት በአመት። ምክንያቱም አንዳንዴ ታሪኩ ብዙ ነው፣ ዘመነ መሳፍንት ምናምን ላለን እንጂ ጎንደር ላይ የነበረው የበጌ ምድር የፖለቲካ የበላይነት ከጨጨሆ በታች እስከ ትግራይ ድረስ ግብር ያስገብር ነበር። ለዛም ነው አሁን ፕሮፌሰር ሽፈራው በቀለ ዘመነ መሳፍንት አልነበረም ማዕከላዊ መንግስት ነበር ምናምን ብለው አዲስ አዲስ ሀሳብ አዲስ perspective ይዞ መጥተዋል። ስለዚህ ይህን ስጦታ ከተቀበሉ በኋላ እሳቸው መጥተው ጎንደር ላይ 2 ዓመት ተቀመጡ። አጼ ቴዎድሮስ ካሳ ቴዎድሮስ አልተባሉ። ከ2 ዓመት በኋላ ግብር መላክ ያቆማል ደጃች ውቤ። ለምን ነው ማትልከው ሲል አንተ ማነህና ለአንተ ግብር ምልክ? አይ የኔ ማንነትማ ሰሜን ላይ መጥቼ ስሜን እነግርሃለሁ ብለው ሂደው ቧሂት ተራራ ላይ ሁለቶች ጦርነት ገጥመው እሳቸውን አሸንፈው ማርከው እስር ቤት አስቀመጡ። ስለዚህ የትግራይ የበላይነትን በደጃች ውቤ የነበረው በካሳ እጅ በዛውን ቀን ከ2 ቀን በኋላ የካቲት 11 በፈረንጅ አቆጣጠር ደረስጌ ማርያም ላይ ደጃች ውቤ በሰሯት ቤተክርስቲያን ላይ እሳቸው ባስመጧቸው አቡን በአቡነ ሰላማ እጅ ተቀብተው ካሳ ቀርቶ ዳግማዊ አጼ ቴዎድሮስ የኢትዮጵያ ንጉሠ ነገሥት ብለው ነገሱ። ስለዚህ ከዚህ በኋላ ቀስ እያለ የአካባቢው ሰው ምን እያለው መጣ? ስሜን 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 ሰሜን ላይ እነግርሃለሁ ብለው ስላሉ ቀስ በቀስ ሰሜን የሚለው ቀርቶ ስሜን መጣ።
ላሉት
በኋላ ጣሊያን ለቆ ከወጣ በኋላ በ1937 ኃይለ ሥላሴ አዲስ መዋቅር ሲያዘጋጁ ጎንደር አውራጃ ነው እየተባለ ሲጠራ ነበር። በጎንደር ነው ሲጠራ የነበረው። ከዛ በኋላ በጌ ምድርና ስሜን ተብሎ ሁለት መጠሪያ ስም ተዘጋጀለትና ያው በጌ ምድር ስሜን ነው የሚባለው። በጌ ምድር ሰሜን አይባልም። በጌ ምድር ስሜን። ስሜን የመጣው ከዚህ ስም ተነስቶ ነው እንጂ በዋናነት መጠሪያ የነበረው ሰሜን ነው።
የሰሜን ተራሮች ብሔራዊ የሕዝብ መዝናኛ ክልል ይላሉ። በኋላ ደግሞ የሰሜን ተራሮች ብሔራዊ ፓርክ እያሉ ይጠቅሳሉ። ከዚህ በኋላ የሰሜን ተራሮች ብሔራዊ ፓርክ እያልኩ አነሳዋለሁ ይላሉና የመጀመሪያው ስሙ ለምን እንደዚህ ተባለ? የሰሜን ተራሮች ብሔራዊ የሕዝብ መዝናኛ ክልል ነበረው የሚባለው
ፓርክ የሚለው አማርኛ ትርጉም አይደለም። በነገራችን ላይ ፓርክ እንግሊዘኛ ነው።
እንግሊዝኛ ነው።
ፓርክን በአማርኛ ስታየው መዝናኛ ክልል፣ መዝናኛ ቦታ እንደማለት ነው። ይሄ የተከለለ ቦታ እንደማለት ነው። ስለዚህ አሁን የሰሜን ተራሮች ብሔራዊ ፓርክ ከሚባል የሰሜን ተራሮች ብሔራዊ መዝናኛ ክልል
ስለዚህ እርስዎ ወደ አማርኛ መልሰውት ነው እንጂ ተመሳሳይ ናቸው ሁለቱ
ወደ አማርኛ አንድ ነው። ወደ አማርኛ ለመመለስ ፈልጌ ነው እንጂ መዝናኛ ክልል ተብሎም አልተጠራም። ከጥንትም ጀምሮ ሰሜን ተራሮች ነው ሲባል የነበረው። ፓርክ ሲሆን ደግሞ የሰሜን ተራሮች ብሔራዊ ፓርክ ነው የሚጠራው። ግን ፓርክ ከምንል አማርኛ ብንጠቀም ይሻላል ከሚል ነው እንጂ እንደገና ደግሞ ያው constant ኡን እንትን ብዬ አልሄድኩም። ያው በዋናነት የሚታወቀው ሰሜን ተራሮች ብሔራዊ ፓርክ ስለሚባል
እኮ የሆነ ቦታ ላይ እንደዛ እያሉ ይጠቀማሉ።
አዎ፣ ለመጀመሪያ ጊዜ
ከዛ ደግሞ አንዳንድ ቦታ ላይ የህዝብ መዝናኛ ክልል ስለሚሉ ለዛ ነው ሁለቱ ግልጽ እንዲሆኑ ብዬ
አዎ ትክክል ነው። አንድ ነው በአማርኛና እንግሊዝኛው ለማለት ነው እንጂ የሰሜን ተራሮች ብሔራዊ ፓርክ ወይም የሰሜን ተራሮች ብሔራዊ መዝናኛ ክልል ነው። የህዝብ መዝናኛ ቦታ ነው። ያ አካባቢ ሰዎች እየሄዱ የሚዝናኑበት ነው። የገቢ ምንጭ ነው። ስለዚህ መዝናኛ ነው እንጂ ሌላ ነገር እንትን አይደለም።
ግልጽ ሆኗል። አሁን የሰሜን ተራሮች ብሔራዊ ፓርክ መገኛውን በተወሰነ መንገድ እናንሳው። መገኛውን ማለቴ እርስዎ የጠቀሱት አሁን በምስራቅ ይሄ ያዋስነዋል፣ በምዕራብ ያዋስነዋል ብሎ ያነሱት ሀሳብ አለ። በንጉሱ ዘመን የነበረውም አስተዳደሩ በኋላ ደግሞ በደርግ የነበረው መልኩስ ምን ይመስላል?
በዋናነት ክልሉ 472 ስኩዌር ካሬ ሜትር የሚሸፍን ቦታ ነው። እንግዲህ አምስት ወረዳዎችን የሚያካልል ነው። በደባርቅ፣ በደብረ ባህር፣ በታች ደግሞ በጸለምት ዞ፣ አዳርቃይን፣ ደባርቅን አምስት ወረዳዎችን ያካለለ እጅግ ሰፊ የሆነ ቦታ አንድ አገር ማለት እኮ ነው የሰሜን ተራሮች ብሔራዊ ፓርክ። ስለዚህ በእነዚህ በአምስት ወረዳዎች የሚገኝ ነው። በነገራችን ላይ ከአስተዳደር ስንነሳ እንግዲህ አንድ ኢትዮጵያ ነው የነበረችው። ይህ አካባቢ ከ19ኛው መቶ ክፍለ ዘመን በፊት ብዙም ታሪክ የለውም። ማለት በዘመነ አክሱም ጊዜ ይሄ አካባቢ የአክሱም ነገስታቶች እስከዚህ መጡ ያስተዳድሩ ነበር፣ ትክክለኛ አስተዳደር መስርተው ነበር የሚለው ጥያቄ ውስጥ ነው። የተሰነደ ብዙ መረጃ የለም። እስከ የት ድረስ ነው ህዝቡን ሲያስተዳድሩ የነበሩት እና ይህ አካባቢ በዋናነት ታሪኩ የታወቀው ከ14ኛው መቶ ክፍለ ዘመን ጀምሮ ነው። እንግዲህ 14ኛው መቶ ክፍለ ዘመን አካባቢ የኢትዮጵያ ማዕከላዊ መንግስት የት ነው የነበረው? ማዕከላዊ ኢትዮጵያ ነው። በተለይ ዛጉዌ ላሊበላ ካቆመች በኋላ ያለው ያው ከቦታ ቦታ እየተስፋፉ ነው ኢትዮጵያን ሲያስተዳድሩ የነበሩት። እና አይደለም ያኔ አሁን ድረስ እኮ እስከ ዛሬ 10 15 ዓመት በፊት እኮ በዘመነ ኢህአዴግ በዘመነ ህወሀት ኢህአዴግ አስተዳዳሪ መሆናቸው ማወቁ እኮ ጠረፍ አካባቢ ህዝቦችን ታገኛለህ አይደል እንዴ? የህዝቦቹ እየራቅ በሄድ ቁጥር የአስተዳደሩ እንትን ጥንካሬና እንትን ይለያያል።
ልክ ነው።
ስለዚህ ጎንደር እንግዲህ ዋና ከተማው በፋሲል ከመሰረተ በኋላ ቀጥሎ በነገስታቶች ምክንያት የራሱ ታሪክ አለው፣ እየደከመ መጣ። ማዕከል እንትን ዘመነ መሳፍንት ገባን። ከዘመነ መሳፍንት እንግዲህ አጼ ቴዎድሮስ ናቸው ያነሱት ይህን ታሪክ። ከአጼ ቴዎድሮስ ደግሞ አጼ ዮሐንስ እያለ መጣና ትክክለኛ መዋቅር አስተዳደር በማዕከላዊ መንግስት በወጣ ህግና ስርዓት መመራት የጀመረው ህዝቡ በአጼ ኃይለ ሥላሴ ነው። አጼ ቴዎድሮስ ለመንቀል ሞከረ፣ አጼ ዮሐንስም እያሉ በአንድ ማዕከላዊ መንግስት እዝ ስር አልወደቀም ነበር ህዝቡ። ለዛ ነው በጌምድር አካባቢ፣ ጎንደር አካባቢ የእርስ በርስ ሽኩቻ፣ ጦርነት፣ እርስ በርስ መፈላለግ፣ መገዳደል። እንግዲህ ጣሊያን መጣና በሶስት አበጋዞች አዋቀረው ይህን አካባቢ ከርብ እስከ በሽሎ፣ ከርብ እስከ መተማ፣ ከባምቢሎ እስከ ተከዜ። ከርብ እስከ በሽሎ ማለት አሁን በጌምድር ነው። ከርብ እስከ መተማ ማለት ደግሞ የተለያዩ ወረዳዎችን የያዘ እስከ መተማ ማለት ይህን ጎንደርን ነው። ከባቢሎ እስከ ተከዜ ማለት ደግሞ ከጎንደር 15 ኪሎ ሜትር ወጣ ብለህ ባቢሎ ወንዝ ይባላል። ከዛ ቀጥሎ እስከ ተከዜ ያለውን ሰሜን ተብሎ የሚጠራው part ነው እና በሶስት አበጋዞች ይጠራ ነበር። ጣሊያን ከወጣ በኋላ ደግሞ በ1934 አካባቢ ኃይለ ሥላሴ በአዲስ መዋቅር ፈጠሩ። ጎንደርን በሶስት አውራጃ ከፈሏቸው። ቀጥሎ ከ4 ዓመት በኋላ ደግሞ በ1937 ዓመተ ምህረት አውራጃ ወደ ጠቅላይ ግዛት አሳደጉት። በ1937 በእኛ አቆጣጠር በጌምድር ሰሜን የሚል ተጨመረ። በሰባት አውራጃ ተከፈለ። እንደገና ደግሞ በ67 ዓመተ ምህረት ደግሞ ደርግ ሲመጣ የህዝቡ ተቃውሞ መጣ። ከ1967 ጀምሮ ጎንደር ክፍለ ሀገር ተባለ። ከዛ በኋላ ደግሞ አሁን ሲመጣ ያው ቅድም በእንትን እንዳልኩት በዞን ተከፋፈለ። ስለዚህ አጠቃላይ ሰባት አውራጃዎች ናቸው። አንዱ ሰሜን ነው፣ ሁለተኛው ወገራ ነው። ሰሜን አውራጃ አምስት ወረዳዎች ነበሩት። እነዚህ አምስት ወረዳዎች በሙሉ ፓርኩን ያካልላሉ። የሰሜን አውራጃ ዋና ከተማ ነበር ደባርቅ ነው። የደባርቅ ደግሞ የራሱ አምስት ወረዳዎች ነበሩት። ከወረዳ ደግሞ ምክትል ወረዳ። ስለዚህ አምስቱን ወረዳዎች አጠቃላይ አቅፎ የያዘ መሀል ላይ የሚገኝ ሰፊ ክልል ነው ሰሜን ፓርክ።
በስፋት የሰሜን ተራሮች ብሔራዊ ፓርክ ላይ የሚገኙ እጽዋትንም አንስተዋል። የዱር እንስሳትን አንስተዋል። የአየር ንብረቱም በጥናቱ አካተውታል። እዚህ መጽሐፍ ላይ ገጽ 35 ላይ ይመስለኛል። ለምሳሌ የሰሜን ተራሮች ብሔራዊ ፓርክ ወይም መናፈሻ ከፍተኛውን መሬትና ዝቅተኛውን መሬት ያጠቃልላል። ቦታው አጠቃሎ የያዘው ደጋማ ቦታዎችን በዋናነት ከ3000 ሜትር ከፍታ በላይ የሚገኙትንና በመጨረሻም ራስ ደጀን 4620 ሜትር ጨምሮ ሲሆን ይህም ከፍተኛው የኢትዮጵያ ተራራ ነው። በዚሁ ስፍራ ዝቅተኛው መሬት ደግሞ ከ2000 ሜትርና ከዛ በታች ያለውን ያካትታል ብለው በዚህ ሁኔታ የሰሜን ተራሮች አካባቢ የሙቀት መጠን ስርጭት ከከፍተኛ ተራሮች ተጽዕኖ ስር ነው ማለት እንችላለን ብለው አንስተዋልና እስኪ እዛ አካባቢ ያሉትን እጽዋቱንና እንስሳቱን በተወሰነ መልክ ያው ጥናቱን ሲሰሩ ስላዩቸው በስፋትም እናንሳቸው ሲል አድማጮች።
ምንድነው እጽዋቶቹ? የተለያዩ እጽዋቶች ይገኛሉ። እስከ 63 የሚደርሱ የእጽዋት ዝርያዎች በሰሜን ተራሮች አካባቢ ይገኛሉ። የዱር እንስሳትም እንደዛው በኋላ እሱን የምንወጣበት ነገር ሆኖ ስለዚህ አጠቃላይ የዚህ ምንድነው በዋናነት ልዩ የሚያደርገው ሰሜን ተራሮችን ልዩ የሚያደርገው አመቱን ሙሉ ግግር በረዶ ይገኝበት ነበር። ስለዚህ በጣም ከፍተኛ 4620 ሜትር ማለት በጣም ከፍተኛ ነው። የአፍሪካ ማማ ማለት ነው አይደል እንዴ?
አዎ
ስለዚህ የትም ሀገር ብትሄድ እንደዚህ አይነት ከፍተኛ ቦታ እንግዲህ አይገኝም ማለት ነው በአፍሪካ ደረጃ። ስለዚህ ወደ ላይ እየወጣ በሄድ ቁጥር ሙቀት እየቀነሰ የበረዶ ግግር ታገኛለህ። አሁን ግን እንግዲህ የክላይሜት የአየር ንብረት ለውጥ ምክንያት አሁን በረዶ አታገኝም። ክረምት አካባቢ ላይ የተወሰነ በረዶ ልታገኝ ትችላለህ። 4 ሰዓትና 6 ሰዓት በኋላ ደግሞ ይሟሟል። ሙቀቱ አሁን እየጨመረ ስለመጣ ይሄ ዓለም አቀፍ የአየር ንብረት ለውጥ ነው፣ ተጽዕኖ ነው።
ተጽዕኖ።
ስለዚህ እጅግ በጣም የሚያማምሩ ሰው ሰራሽ የሚመስሉ ተራሮችን ታገኛለህ። በዛ ልክ ደግሞ ዝቅተኛ ቦታዎች አሉ ከ2000 ሜትር በታች። 2000 ሜትር በታች አጠቃላይ ወደ ቆላው አካባቢ ስትወርድ ነው። ወደ ደጋው አካባቢ ደግሞ ስትመጣ እጅግ እነ እመት ጎጎ፣ የቧሄት፣ እነ ሚጭግቢ የሚባሉት ብዙ ተራሮች አሉ። ስለዚህ በነገራችን ላይ እጅግ ትልልቅ የሆኑ ዛፎች አይገኙም። በጣም በረዷማ ስለሆነ ሙቀቱ በጣም እጅግ አሁን በዚህ ሰዓት ብትሄድም እንትን ነው ቅዝቃዜ ያለበት ቦታ ነውና ፈረንጆች የሚወዱት ቦታ ስለሆነ እዛ ላይ አንድ ሳምንት 2 ሳምንት ይሰነብታሉ። እኛ አንድ ቀን ማደር የሚያቅተን ማለት ነው። እና እስከ 63 አካባቢ የሚደርሱ የዛፍ ዝርያዎች ይገኛሉ። ሙቀቱ ደግሞ አንዳንዴ እስከ negative 05 ዲግሪ ሴንቲግሬድ ደግሞ የሚደርስበት ቦታ አለ። በጣም ቅዝቃዜ ሲሆን ማለት ነው። ይሄ በተለይ በክረምት አካባቢ ይሆናልና ይህን የአየር ንብረት ተቋቁሞ ለዛ ተስማሚ ሆነው የበቀሉ እጽዋቶች ናቸው የሚገኙት። ለዛ ተስማሚ የሆኑ ደግሞ የዱር እንስሳቶች ናቸው የሚገኙት እና ከአየሩ ንብረት ጋር ተያይዞ ነው ይሄ እንግዲህ አካባቢ መስተጋብር የምንለው ለእጽዋትም ለእንስሳት መገኛም አጠቃላይ ያን ተላምደው ነው አብሮ የሚኖሩ።
ገጽ 47 ላይ መሬቱ ለብዙ ዓመታት ጥቅም ላይ በመዋሉ የተነሳ በደን መጨፍጨፍ፣ በአፈር መሸርሸርና በጎርፍ ምክንያት እንደተጎዳ መገንዘብ ይቻላል የሚል ሀሳብ አስቀምጠዋል። ጥናቱን ሲሰሩ እዛ አካባቢ ሄደው አይተውታል። ደግሞ አንዳንድ ግኝቶችን ደግሞ ወደ ኋላ መለስ ብለው የዛ አካባቢ የደን ሽፋን ምን ይመስል ነበረ፣ የእጽዋቱ የእንስሳቱ ሽፋን ምን ይመስል ነበረ፣ የተለያዩ መረጃዎችን በሚሰንዱበትና በሚያፈላልጉበት ጊዜ የሆነ ምስል አእምሮ ላይ ይመጣል። ትናንትና ዛሬ እዛ አካባቢ ላይ ሆነው ሲያዩት ምንድን ነው ስጋትዎት? እንዴት ይገልጹታል? ይሄንን?
እንግዲህ አካባቢው ከተራቆተ ቀደምት የህዝብ አሰፋፈር ነበር ማለት ነው። ለምሳሌ አሁን ሰሜን ኢትዮጵያና ምዕራብ ኢትዮጵያን ቤንሻንጉል ጉሙዝ አካባቢ ብትወስድ፣ ደቡብ ኢትዮጵያን አካባቢ ብትወስድ የትኛው ነው ቀድሞ ሰው የሰፈረበት ብለህ ብትወስድ የሰሜኑ የሀገራችን ክፍል ነው ቀደምት ህዝብ። ያ ማለት እንግዲህ ደቡብ ማዕከላዊ ኢትዮጵያም የሰው ዘር መገኛ አይደሉም ማለት አይደለም፣ የስልጣኔ መገኛ አይደሉም ማለት አይደለም፣ ናቸው። ግን ቀድሞ የጀመረ ህዝብ መስፈር የጀመረ የት አካባቢ ነው ብለህ ስትል በሰሜኑ ሀገራችን ክፍል ነው። ለምሳሌ ከጎንደርና ከትግራይ አካባቢ ቀደምት እዛ አካባቢ ሰው ሰፍሮ ነበር ማለት ነው። So ያ ቦታ ተሸርሽሯል፣ ተበልቷል፣ degrade ሆኗል፣ ምርት ቀንሷል ከብዙ ሺህ ዓመታት በፊት ማለት ነው። እና እዚህ አካባቢ ቀደምት ሰው ለመኖሩ አንደኛ ክርስትና እንደመጣ ተገደሙ እና አብረታንትን እነ ዋልድባን መውሰድ ይቻላል። ብዙ ጥንታዊ የሆኑ ጃናሞራና በየዳ አካባቢ ብዙ ጥንታዊ የሆኑ ቀደምት የሆኑ ቤተክርስቲያኖች አሉ፣ ገዳማት አሉ። ይሄ አንዱ ጥንታዊ ሰው እዛ አካባቢ ለመኖሩ ማሳያ ነው። ሁለተኛ ማሳያው ደኑ ከተጨፈጨፈ፣ አፈሩ ተሸርሽሮ፣ አፈሩ ለምነቱን አጥቶ እንግዲህ በተለያየ ነገር መልሰህ ካላለማኸው በስተቀር ካጣ ምን ይሆናል ማለት ነው? ቀደምት የሰው ልጅ አሰፋፈር እዚህ አካባቢ ነበር ማለት ነው። እና ኤርትራ አካባቢ፣ ትግራይ እያልክ ወደዚህ ስትመጣ አብዛኛውን መሬቱ ተበልቶ አልቋል። ዛፎቹ፣ ደኖቹ እንትን ብለዋል። በነገራችን ላይ ፓርኩ በሚመሰረትበት ሰዓት እነ ኒኮል በመጡ ሰዓት እንትናቸውን በጣም ይገልጹ ነበር፣ ጭንቀታቸውን። ህዝቡ ለዱር ሀብት ያለው ለእጽዋቶች ያለው ግንዛቤ በጣም አናሳ ነው ህዝቡ። እና ሁሌም ሲያዩ እሳት ይቃጠላል፣ ሁሌም ሲያዩ እንስሳቶቹ ይታደናሉ። ስለዚህ ተፈጥሮ በእንደዚህ አይነት መልኩ ለመሰለ በጥንት ጊዜ ጫካዎችን ደኖችን ህዝቡ ምን ብሎ ይመለከታቸዋል? የሰው ጠላት አድርጎ ይመለከታቸዋል። Because እነሱ መመንጠር፣ እነሱን ማቃጠል፣ ከዛ በኋላ ምርት ማግኘቱ ነው የሚያስበው አርሶ አደሩ። ስለዚህ እንዲህ ከሆነ ምን ሆኗል ማለት ነው? አካባቢው ምርቱን አጥቷል፣ ምርት እየቀነሰ መጥቷል። እጽዋቶቹ የዱር እንስሳት እየተመናመኑ መጥተዋል ማለት ነው። ይሄ ማለት አንደኛ ቀደምት ከመሆኑ፣ ሁለተኛ የአያያዝ ችግር፣ እነሱ እንደ ሀብት አለመቁጠር፣ እጽዋቶችን እንደ ሀብት ያለመቁጠር፣ የዱር እንስሳትን እንደ ሀብት ያለመቁጠር አስተሳሰብ ነበር። ይሄ ብዙ ነገር ተደርጓል። ስለዚህ አሁን ቤንሻንጉል አካባቢና ጎንደር አካባቢ ስታይ ዛፎቹ አሁን ጎንደር ላይ የለም። አሁን ያሉን እኮ በነገራችን ላይ indigenous plant የሚባሉት እኮ ቋራና መተማ አካባቢ ናቸው። እዚህ ደጋማው አካባቢ እኮ ስትመጣ አልቋል፣ የለም። ስለዚህ ቤንሻንጉል አካባቢ ስትሄድ ደግሞ indigenous ገና ዛፉ ተቆርጦ ያላለቀበት ወጥ የሆነ እንትን አለ። ይሄ ማለት ሰው ቀደምት እዛ አካባቢ አልነበረም። ቀደምት እዛ አካባቢ ቢሰፍር አሁን ተመናምኖ አልቋል ማለት ነው። ከዚህ አኳያ አይቸው ነው በሀገራችን ክፍል።
የኢትዮጵያ ገበሬዎች ለበርካታ ሺህ ዓመታት ሕይወታቸው የተመሰረተው በእርሻ ስራ ላይ ነው ብለዋል። 57 ላይ በኢትዮጵያ ውስጥ ለደን መጨፍጨፍ ዋነኛው መንስኤ የሆነው የእርሻ ስራ መስፋፋት ነው ብለው ከዚህ ጋር ተያይዞ ነው የደን መራቆት፣ ሰው የሰፈረባቸው አካባቢዎች የደን መራቆት ከፍተኛ ነበር ብለው ገልጸዋል። እዛ አካባቢ የመጡ አሳሾችም ስጋታቸውን ገልጸዋል። ቀደም ሲል ያነሷቸው በርካታ አሳሾች ወደ አካባቢው መጥተው የአካባቢውን ማህበረሰብ እዛ ቆይተው በሚገርም መንገድ ገልጸውት ሄደዋልና ወደ ዋልያ እንሂድ እስኪ። ዋልያ ብርቅዬ ሆኖ እንዴት ከመቼ ጊዜ ጀምሮ ብርቅዬ እንስሳት መሆኑ እንዴት እንደታወቀ ሰፋ አድርገው ገልጸውታል በመጽሐፎት ላይና የሚያስገርምም ነገርም አለው። እስኪ እሱን እናንሳው እስኪ።
ብርቅዬ መሆኑ እንግዲህ በነገራችን ላይ ከመታወቁ በፊት ያው የአካባቢ ማህበረሰብ የያሬድ ፍየል እያለ የሚጠራ የነበረው፣ ቅዱስ ያሬድን የሚያውቅ ሰው የለም። እሳቸው ከቦታ ቦታ ሲንቀሳቀሱ ይሄ የአካባቢው አባባል ነው በነገራችን ላይ እንጂ የተሰነደ መረጃ የለም። ከቦታ ቦታ ሲንቀሳቀሱ እንደ pack animal ታውቃለህ፣ pack animal ማለት መጓጓዣ እንደ ፈረስ እንደ በቅሎ ሆኖ ያገለግል ነበር። So ቅዱስ ያሬድ ተራራ ጠለምት አካባቢ የሚገኘው ቅዱስ ያሬድ ተራራ ላይ እሳቸው ብዙ ጊዜ ኖረዋል። ከዛ በኋላ እሳቸው ሲሰውሩ ወይም ያን ቦታ ለቀው ሲሄዱ ይሄ ፍየል ቀረ እና የያሬድ ፍየል እያሉ የአካባቢ ማህበረሰብ የሚጠራው እንጂ document የተሰነደ ነገር አይደለም። ስለዚህ አሁን ብርቅዬ መሆኑ እንደተረጋገጠ ወደሚለው ብንሄድ ከዛ በኋላ ወደ ባህሪው ብንሄድ ብርቅዬ መሆኑ የተረጋገጠው በ1830 ሩፔል የሚባል የጀርመን አሳሽ አንድም ስለ ያሬድ ፍየል ወይም ደግሞ ስለ ዋሊያ ያሉት ነገር የለም። ሩፔል ግን እንደ ኢትዮጵያ አቆጣጠር በ1838 ዋሊያ የሚባል መንጋ አለ እንስሳ ብሎ በማስታወሻው ጽፏል። ይህን በጀርመኛ ቋንቋ ነው የተጻፈው። እንግዲህ ከዛ በኋላ ያለ document ብዙም የለም። ነገር ግን ይሄ ዋሊያ የሚባል ፍጡር የተለየ እንስሳ መሆኑን የኢትዮጵያ መንግስትም መረጃ አለው። ለዛም ነው የዓለም መንግስትም መረጃ ስላለው ነው በ1956 ዓመተ ምህረት ሊያጠኑ የመጡ እነ ብራውን፣ ሊሴሌ ብራውን። ስለዚህ የኢትዮጵያ መንግስት መረጃ መኖር የምታውቀው በ1936 በኢትዮጵያ ለመጀመሪያ ጊዜ የዱር እንስሳትን በሚመለከት ህግ ይወጣል። ህግ ሲወጣ ኃይለ ሥላሴ በሰሜን ተራሮች አካባቢ ዋሊያ የሚባል ብርቅዬ እንስሳ አለ እና ጥበቃ ይደረግለት የሚል ደብዳቤ ጽፎ ነበር በ1936። ምንም እንኳ በ1936 ህግ ቢወጣም የዱር እንስሳትን በሚመለከት። ነገር ግን በተግባር እንስሳቶችን ከመመንጠር፣ እንስሳቶችን ከማሳደድና ይህ መንታፊዎች አዳኞች የሚባሉ አለ አይደል፣ ማስቆም አልተቻለም። ራሳቸው የመንግስት ባለስልጣናትም እንግዲህ መጽሐፉ ላይ ማንበብ ይቻላል። ቀዳማዊ ኃይለሥላሴን የተለያዩ የጠቅላይ ገዢዎችም በዱር እንስሳት አደን ላይ ይታወቃሉ። በነገራችን ላይ በ1962 በእኛ አቆጣጠር የዩጎዝላቪያ መሪ ብሮዝ ቲቶ ይባላል። ኬንያን ሄዶ ሲጎበኝ ጫካ ሲወሰዱኝ አውሬ ልድን የዱር እንስሳ ማደን አለብኝ ምናምን ብሎ ጫካ ወስደው ጎሽና አንበሳ ገደለ። ይህ በዓለም በአፍሪካ በጣም ተናኘ፣ በተለያዩ ጋዜጦች ወጣ፣ እንደ ጀብዱ ሆኖ ተቆጥሮ ማለት ነው። ስለዚህ ነገስታቶችም ያድናሉ። ኃይለ ሥላሴ ደሴ ላይ መጽሐፉ ላይ ማንበብ ይቻላል። አውሬ አስገድለው ዞ ሲሄዱ ይታያል። ስለዚህ 1936 የወጣው ህግ ተግባራዊ አልሆነም እና እንግዲህ 40ዎቹ 48 ዓመተ ምህረት ላይ በበጌምድር ሰሜን ጠቅላይ ግዛት የዱር እንስሳት አይነትና ብዛት ተገልጾ ይጻፍ ተብሎ document ኡን አግኝቻለሁ። እሱ የዋሊያ ስም የለም። So ዋሊያ ያን ያህል ነገስታቶች እንደው ጻፉ እንጂ እንቆቅልሽ ነው ይሄ። ዋሊያን ብሎ አልገለጹም። ድብባርና ጃናሞራ ያሉ አስተዳዳሪዎች እንዲያውም መጽሐፉ ላይ ማንበብ ትችላለህ። List ባለማድረጋቸው፣ ዝርዝር ባለመላካቸው 50 ብር ተቀጥተዋል። ከዛ በኋላ ነው እንግዲህ የዓለም አቀፍ ማህበረሰብ ሰምቶ ይህን ነገር ማጥናት አለብን ብሎ በ1956 እንደ በእኛ አቆጣጠር፣ በኢትዮጵያ አቆጣጠር United Nation Organization የዩኔስኮ አካል ሆኖ ሊስሊ ብራውን ሊያጠኑ የመጡ እሳቸው እንግዲህ መጥተው ነው ወደ 14 ቀን ቆይተው ሰሜን ተራሮች ላይ ቆይተው እሳቸው አጥንተው ከሄዱ በኋላ ዋሊያ የሚባል መንጋ አለ ብለው 41 ዋሊያዎችን ቆጥረው ለመንግስትም ሪፖርት ሰጠው፣ ለ United Nation Organization ወስደው ሪፖርትን አቀረቡ። ከዛ በኋላ ሁለት አድነው ገለው የሚወስዱ ካርኔጊ ሙዚየም የሚባል አሜሪካ ውስጥ ያለ ድርጅት ነው። እንዴት ብርቅ ይሆናል፣ በሌላው ዓለም አለመገኘቱ እንዴት ማረጋገጥ እንችላለን በሚል ታድኖ እንዲመጣ ዋሊያውን ተገሎ እንዲመጣ ተብሎ ታዘዘ። የንጉሱን አስፈቅደው መጥተው አድነው አንዱ ዋሊያ ገለው በአውሮፕላን ይዘው ሄዱ አሜሪካ። ከዛ ደሙንም አጥንቱንም እንግዲህ እንዴት አድርገው እንዳጠኑት አይታወቅም። እሱ ላይ መረጃ የለኝም። ካርኔጊ ሙዚየም ካጠናው በኋላ ነው እንግዲህ ይሄ በየትም ዓለም አይገኝም፣ unique እንስሳ ነው ተብሎ፣ የተለየ እንስሳ ነው፣ ሰሜን ተራሮች ብቻ የሚገኝ ነው ተብሎ የታወጀ። ከዛ በኋላ ነው እንግዲህ ኢትዮጵያ መንግስት በ1957 ጥበቃውን የጀመረው ማለት ነው። እና ዋሊያ እንዴት ተገኘ ይህን ይመስላል። በስፋት መጽሐፉ ላይ ያለ እሱ ማንበብ ይቻላል።
በጥናቱ ያገኟቸው የፓርኩ ተግዳሮቶች አሉ። እነዚህ መነሳት አለባቸው ብዬ አስባለሁኝ። ዋናው የጥናቱ መዳረሻም ፓርኩ ያለበትን ሁኔታ ማሳየት፣ ከዛ ወደፊትም ደግሞ የመፍትሄ ሀሳቦችን መጠቆም ስለሆነ ማለት ነው። ምንድን ናቸው ተግዳሮቶቹ?
እንግዲህ በዋናነት በነገራችን ላይ ይህ መጽሐፍ ከወገንተኝነት የራቀ ነው። በነገራችን ላይ ታሪክ ታሪክ ነው። የኛ ያለፉት ነገስታቶች ምን ሰሩ፣ የኛ አባቶች ምን ሰሩ፣ የውጭ ሀገር ሰዎች ለፓርኩ ምን ነገር አደረጉ የሚለው ያለ አድሎ በመረጃ ተንተርሶ የተዘጋጀ መጽሐፍ ነው። ይህን እዚህ ላይ በሙሉ ምን የምናገረው በዚህ መጽሐፍ ላይ ለምሳሌ ቤተሰቡ አባቱ የጠቀሰበት ሰው ይኖራል። እሱን ከመጽሐፉ ላይ ይቅርታ ጠይቄያለሁ። ታሪክ ለአስተማሪ እንጂ ተመልሶ ወንጀል ስለማይሰራ የተደረገውን ነገር ነው ማስቀመጥ የተቻለው። ስለዚህ የአካባቢ ማህበረሰብ ምን ግብረ መልስ ነበረው ለፓርኩ መመስረት የሚለውን ከጠቅላይ ግዛት እስከ ሀገር አቀፍ ያለው እስከ ንጉሰ ነገስቱ ድረስ ያለው ለፓርኩ ምን አደረጉ የሚለውን በትክክል በመረጃ መሰረት ተንተርሶ ነው የተጻፈውና ቅድም ከጠቀስኩ ጋር ተያይዞ ነው። ለዱር እንስሳት ለዱር እጽዋት ያለን ግንዛቤ አሁን ድረስ ገና አልተፋቀም። ስለዚህ ያለን ትኩረት አናሳ ነው በነገራችን ላይ። ለዛም ነው አሁን ራቁታችን እየቀረ ነው። በነገራችን ላይ ይህ ሰሜኑ part አካባቢ ጥንቃቄ ካልተደረገ ለዱር እንስሳት ለዱር ለእጽዋቶቹ ችግኝ በመትከል መትከል ብቻ ሳይሆን በማሳደግም በኩል በጣም ይቀረናል። ይህ አካባቢ አልቆ ቋራ መተማ ያለው ነው አሁን በማገዶ እንጨትና በከሰል መልክ ተመልሶ ወደ ጎንደር ወደ ከተሞች እየመጣ ያለው፣ ግማሽ ወደ ሱዳን እየተሸጠ ያለው። እሱ ካበቃ ደግሞ ምን እንደምንሆን አስቸጋሪ ነው። ምክንያቱም ወደ ደቡብ ጎንደር አካባቢ ስትሄድ አሁን እስቴ ስማዳ አካባቢ ከወሎ ጋር አካባቢ ምንድን ነው በጣም የተጋለጠ expose area ስለሆነ ደኑ ተበልቶ ስላለቀ ድርቅና ረሃብ ነው ሁሉ የሚከሰተው። ትርፍ አምራች የነበረው አካባቢ ምርቱ እየቀነሰ የሚመጣው። ስለዚህ እጽዋቶች በጣም ወሳኝ ናቸው። ያን care ባለመደረጉ በዋናነት ፓርኩን እንዲመሰረት ትልቁ የተጫወቱት እነ ኒኮል ናቸው። እንግሊዛዊ ናቸው እሳቸው። አሁን ጃፓን ነው ያሉት። ሰውየው አርጅተዋል። ከዛሬ አዎ ከዛሬ 5 ነው 6 ዓመት አካባቢ መጥተው ፓርኩን አይተው አርጅተዋል።
ምስላቸው ሁሉ አለ መጽሐፉ ላይ።
ተመልሰው ወደ እሳቸው ብዙ ታሪክ አለ፣ ዛሬ ጠቅሼዋለሁ። እሳቸው በጣም ያዝኑ ነበር። በነገራችን ላይ እኛ 2 ቀን እንደማደር ፓርኩ ላይ በጣም እንሳቀቃለን። እሳቸው 8 ወር ቤተሰባቸው ልጃቸውን ጥለው ዝናብ እየዘነበባቸው በበረዶ 8 ወር እዛ ተቀምጠዋል። ፓርኩ እንዲመሰረት ጽንሰ ሀሳቡን ያመጣው እሱ ነው በነገራችን ላይ። ስለዚህ መንግስትም እሳቸው ባሰቡት ልክ እሳቸው እንዲሆን በሚፈልጉት ልክ ባለመሆኑ መጨረሻ ላይ ተናደው resign አድርገዋል። ከዚህ በኋላ በቃኝ ከሰሜን ተራሮች ካስገቡ በኋላ ዓለም አቀፍ ጫና ስለመጣ ነው እንግዲህ ፓርኩ እንዲከለል የተደረገው በ1961 አካባቢ። ስለዚህ የህዝቡ ግብረ መልስ ምን ነበር የሚለው መጀመሪያ brainwash አልተደረገም። ፓርኩ ቢከለል ምን ጥቅም አለው ተብሎ ህዝቡ ተሰብስቦ ውይይት አልተደረገም። ስለዚህ ህዝቡ ምንድን የሚለው አንደኛ ለፈረንጅ ተሽጧል ያ ተራሮች አካባቢ ላይ፣ ምክንያቱም ህዝቡ እዛ አካባቢ ይኖር ነበርና እርሻ የሚያርሰው እዛው ውስጥ ነው፣ እጽዋቶች የሚጠቀመው እዛው ውስጥ ነው። ስለዚህ አሁን ፓርኩ ተግባራዊ ይሆናል ወይ? አይሆንም። ነገር ግን ፓርኩ ሲከለል 10 ቀን ተጉዘው ሲከልሉ እነ ግራዝማችና ደወረታና እነ ወንድማማቾቹ የሰሜን አምባራስ አካባቢ ህዝቡ ሲከልል 10 ቀን ተጉዞ ከልሏል። ህብረተሰቡ አብሮ ድንጋይ እያቀረበ ሲሚንቶ እያቀረበ ድንበሩን ከልሏል። በኋላ ግን ኃይለ ሥላሴ ከስልጣን ሲወርዱ ደርግን ወደ ስልጣን እንደመጣ ደባርቅ ተነስተው አዲስ አበባ ሄደዋል ለማመልከት ፓርኩ እንዲቀር። ስለዚህ ሁሌ ትግል ነው። በቃ አሁን መጽሐፉ በስፋት ይዘረዝረዋል። እሱን ብዙ ታሪክ አለው። ስለዚህ ህዝቡ እንዳሁኑ ግንዛቤ አልነበረውም ብሎ መውሰድ ይቻላል። በነገራችን ላይ ባለፈ ሰዓት አሁን ያለው ማህበረሰብ ወይም ደግሞ አሁን ላይ ሆነህ ከ50ና ከ60 ዓመት በኋላ ያ ማህበረሰብ መውቀስ አትችልም። በዛን ሰዓት የነበረው ግንዛቤ፣ በዛን ሰዓት የነበረው እውቀት፣ በዛን ሰዓት የነበረን ለእጽዋትና ለዱር እንስሳት ያለን ግንዛቤ ነው ጀጅ የሚያደርገን ፍርድ የሚሰጠው። ስለዚህ በዛን ሰዓት እንዲከለል እንዲያውም ህዝቡ ፍላጎት አልነበረውም ብሎ መውሰድ ይቻላል። ምክንያቱም በተለያየ መንገድ በጉልበትም አንዱ ከፓርኩ እንዲወጡ ነው አንዱ እንትኑ የነበረው ህዝቦቹ እዛው አካባቢ ስለነበሩ ትክክል ነው። እዛው አካባቢ ከሆኑ ትርፍ ቦታ ካልሰጣቸው የት ነው የሚሄዱት እነዚህ ገበሬዎች? በተለይ እንትን ላይ ጊች አካባቢ ብዙ ገበሬዎች ይኖሩ ነበር። እነሱን አውጥተህ ሌላ ቦታ ሰጠህ ካላሰማራቸውና ሌላ የገቢ መተዳደሪያ ካልሰጠላቸው ከዛ ውስጥ እንደዚህ አታርጉ ብሎ ማለት ይቻላል? እርሻ ትረሱ ማለት ይቻላል? ስለዚህ አንድ አባወራ ልጅ ሲወልድ ተጨማሪ መሬት ይፈልጋል። ስለዚህ ፓርኩን ያርሳል። ስለዚህ መልሶ ከሌላ ቦታ እንዲወጡ የማድረግ ስራ ተሰርቶ ነበር። ቁጥር እየበዛ በመሬት ተጣቦ የሚገኝ የአማራ የርስት ሀገር ነው የሚል ደብዳቤ መለሱ፣ አናስወጣም ብለው። መጨረሻ ላይ አሁን በዛሬ 5ና 6 ዓመት አካባቢ ነው እንደገና ከጊች አካባቢ ወጥተው ደባርቅ እንዲሰፍሩ የተደረገው። ስለዚህ አንዱ የህዝቦች መኖር ነው ትልቁ ችግር የነበረው እና የእርሻ መስፋፋት ከዛ ጋር ተያይዞ አውሬዎችን ማደን፣ ዱር እንስሳት አውሬ አይባልም በነገራችን ላይ የዱር እንስሳት ነው የሚባለው። እነሱን ማደን ትልቅ እንትን ነበር። ዘበኛም ተከላክሎ ማስቀረት አልቻለም። በነገር ላይ ዘበኛው ያኔ ደሞዙ 20 ብር ነው የነበረው። ያው መጽሐፉ ላይ አንብበው ከሆነ ሁለቶችና ግራዝማች ናደው ወረታና ኒኮል ግጭት ለፓርኩ መጎዳት አንዱ ምክንያት ነበር። የሰደድ እሳት ብዙ ምክንያቶች አሉ። ዋና ዋናዎቹ ግን አራት ናቸው አሁን የጠቀስኩልህ ናቸውና እነዚህ ትልቅ የመሰረተ ልማት አለመኖር፣ ለምሳሌ ጎብኚዎች ይሄዳሉ። በየአመቱ ምን ያህል ጎብኚ እንደሚመጣ ምን ያህል ብር እንደሚያስገኝ እዛ መጽሐፍ ለመጥቀስ ሞክሬያለሁ። እየጨመረ ነው የመጣው አሁን በዓለም ውስጥ። በነገራችን ላይ ስሙ በዓለም ስለናኘ ዙሪክ ዩኒቨርሲቲ አካባቢውን ለማጥናት ሰዎች ልኮ ነበር እና ፈንድም ያደርግ ነበር፣ ገንዘብ ይሰጥ ነበር። አካባቢ መልሶ እንዲያገግም የማድረግ ስራ ይሰራ ነበር እና በየቀኑ የእንግሊዝ ንግስት መጣለች። የስዊዘርላንድ ከመጽሐፉ ላይ ያለ ንጉስ በርናንድ፣ የዓለም መሪዎች እንኳን መጥተው ጎብኝተውታል። ስለዚህ ሲጎበኙት ምንድን ነው የመሰረተ ልማት መኖር አለበት። እሱ ግን አልነበረም። መጨረሻ ላይ እንደ ፈረስ አማራጭ ሆኖ መጣ። ስለዚህ መንገድ አለመኖር፣ የተሟላ ንጹህ አለመኖር በዛም ወቅት አሁን ነገሮች የተሻሉ መጥተዋልና ዋና ዋናዎቹ እንደዚህ ናቸው። እነዚህን ለመቅረፍ አሁን ተጨማሪ አሁን በዚህ በጦርነቱ የተቋረጠ ነገር ነው የበለጠ እንድንጠቀም የገቢ ምንጭ እንዲኖረው ከፍተኛ የሆነ ስራ መስራት ይጠይቃል። በተለይ በተለይ የመሰረተ ልማት ሎጆቹ አሁን እዚህ ከፓርኩ ወጥቶ አንድ ሎጅ ተሰርቷል። በአካባቢ ማረፊያ ቦታዎች ሊኖር ይገባል እና accessible መሆን አለበት የሚል እንትን አለኝ።
ስለ መጽሐፉ የተለያዩ ሀሳቦችን እያነሳን ውይይት እንድናደርግ ፈቃደኛ ስለሆኑና እንደዚሁም ሀሳቦችንም ስላጋሩ እናመሰግናለን። አድማጮችም ይህን መጽሐፍ ገዝታችሁ እንድታነቡት በእኔ በኩል መክራችኋለሁ። አንብቤ የወደድኩት ነው። በጣም አመሰግናለሁ ስለ ጊዜዎት።
እናንተም እዚህ ፈልገህ አሁን ይህን ያህል በፀሐይ መጠህ እንግዲህ ፈልገህ interview ለማድረግ ስለመጣ እኔም በዚያ አመሰግናለሁ።